ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን ዛሬ እንደገና ደግሞ በስካይፒ አሁን ሶስተኛ ወሩ አልፏል የኮሮና ቫይረስ፣ እንደገና እንግዳ ይዘንላችሁ ቀርበናል። ይህ አሁኑ እንግዳ ከዚህ በፊት በዚሁ በብርሃን ቴሌቪዥን በተደጋጋሚ የቀረበ እንግዳ ነው። አቶ ሰማነህ ጀመረ ከኦቶዋ ካናዳ ነው። የምንገናኝበትም ምክንያት እንግዲህ በኋላ ላይ እናብራራለን። አቶ ሰማነህ፣ እንግዲህ አስቸግሬሃለሁ፣ ያው information መስጠት ስላለብህ ነው። በቅድሚያ ለብርሃን ቴሌቪዥን በድጋሚ እንደው ፈቃደኛ ስለሆንክ አመሰግናለሁ በዚህ በተጣበበ ሰዓት።
ምንም የተጣበበ ሰዓት አይደለም። ቤቴ ነው ያለሁት። ሁልጊዜ የምሮጥበት ቦታ ስለሌለ ስላጋበዝከኝ እኔም አመሰግናለሁ። ብርሃን ቲቪ የምታደርገውን ሁሉ እግዚአብሔር ይባርክልን። እናመሰግናለሁ። አሁንም በድጋሚ እዚህ ስለቀረብኩ።
እንግዲህ ያው ኮቪድ-19 ከመጣ በኋላ ብዙ ለውጦች አሉ። ቀጥታ ወደ ጥያቄውና ወደ ውይይቱ ነው የምንሄደው። ትላንትናም ኢሜይል ልከህልኛል፣ ኢሜይሉን ተመልክቼዋለሁ። እንግዲህ ተመልካቾቻችን፣ ይህ ቃለ መጠይቅ የሚሆነው በተደጋጋሚ በብርሃን ቴሌቪዥን በቀጥታ በስልክም ሆነ በኢሜይል ለጠየቃችሁትን ጥያቄ መልስ ለመስጠት ነው። እሱም በጣና እምቦጭ ጉዳይ ነው የማነጋግረው። በዚህ በካናዳ ተወካይ ነበር። እስኪ ትንሽ ራሱ briefly ይንገራችሁ። አመሰግናለሁ። እስኪ እንግዲህ አቶ ሰማነህ አጠር አድርገህ ስለ ጣና እስኪ መጀመሪያ አወያየን። ምክንያቱም በአሁኑ ሰዓት ህዝቡ concern ሆኗል። ከአሜሪካ፣ ከአውሮፓ፣ ከተለያዩ በኢሜይል እና በስልክ እየደረሰ ነው። ጣና ከመቼውም በላይ እንትን ብሏል። ማሽን ተልኳል። ማሽኑ አልሰራም ወይ? ምንድን ነው ነገሩ? ምንድን ነው እየሰማን ያለነው ነው? በአጠቃላይ እስቲ ይህንን አንድ ያብራራልኝ።
አመሰግናለሁ። ያው እንደምታውቀው እንግዲህ በኮቪድ-19 ምክንያት ላለፉት 3 ወራት የሁላችንንም attention ስቦ ያለው ይሄ ዓለም አቀፍ ወረርሽኝ ነበረ። አሁን ደግሞ እንደገና ደግሞ የእምቦጭ ጉዳይ እና የጣና ጉዳይ አገርሽቶበት በከፍተኛ ሁኔታ የመነጋገሪያ እንደሆነ ሁላችንም የምናውቀው ነው። እና በእኛ በኩል እንግዲህ እስከሰማነው ድረስ የእምቦጩ ሁኔታ በጣና ላይ በተወሰነ ደረጃ እየተስፋፋ እንደመጣና ለማስወገድም ትልቅ ፈተና እንደሆነባቸው ከክልሉ ባለስልጣናት እና ከአካባቢው ሰዎች እየሰማን ያለ ነው። እና በእኛ በኩል ይህንን ችግር ከዚህ በፊትም እንደተናገርኩት ይህንን ችግር እንደሰማን የዛሬ 3 ዓመት አካባቢ ራሳችንን አሰባስበን፣ ያገባናል የምንል ሰዎች ተሰባስበን ከሁሉም ካናዳ የተውጣጣ አንድ ግብረ ኃይል አቋቁመን ነበረ። በዛ ግብረ ኃይል መሰረት የችግሩን ሁኔታ በደንብ ካጠናን በኋላ ምን እናድርግ በሚለው ላይ ተወያይተን ይህንን ችግር ለማስወገድ አራት ዘዴዎች እንደነበሩ ነው እኛ የተረዳነው። ይኸውም በሰው ኃይል ማስወገድ፣ በኬሚካል ማስወገድ፣ ሌላው ደግሞ በመሽን ተጠቅሞ በተቻለ መጠን አረሙን ማጽዳት እና የመጨረሻው ደግሞ በጢንዚዛ ወይም ደግሞ በተባይ በ biological means ማስወገድ በሚለው ላይ ነበረ የተረዳነው። እና በዛን ጊዜ በነበረን ግንዛቤ፣ የዛሬ 3 ዓመት በነበረን ግንዛቤ፣ አይ አሁን ባለው ሁኔታ ማሽን ገዝተን ብናቀርብ እኛ ሊረዳቸው ይችላል በሚል ህብረተሰቡን አሰባስበን በእኛ በካናዳ 114,485 የካናዲያን ዶላር ለማዋጣት ችለናል። ይሄንን በምናደርግበት ጊዜ ብዙ ውጣ ውረድ ነበረ፣ ሁላችሁም ልታውቁት እንደምትችሉ፣ እና በየቦታው ተዟዙረን ነው ይሄንን ያገኘነው። ከዛ በኋላ መሽኑ ገዝተን ለመላክ ወሰን። ይህንን ውሳኔ በምናደርግበት ጊዜ ደግሞ ከክልሉ የአካባቢ ጥበቃ ዳይሬክተር ጀነራል ከዶክተር በላይነህ ጋር ተነጋግረን አዎ መሽን ያስፈልገናል፣ እሱን ገዝታችሁ ላኩልን በሚል ሁኔታ ነበር እንትን ያለው። በዚህም መሰረት አሁን መሽን ለማግኘት ወዲያ ወዲህ ስንል እዚሁ ኦንታሪዮ ኦክቪል የምትባል ከተማ አለች። በካናዳ ውስጥ የሚሰራ ይሄንን መሽን የሚያመርት company አለ። እነሱን contact አደረግናቸው። እነሱ እንግዲህ ባላቸው ሕግ መሰረት ከ30 እስከ 35 ፈረስ ጉልበት ያለው ማሽን መግዛት እንደሚፈበርኩ ነው የተነገረን። እኛም 35 horse power ያለው ማሽን ለመግዛት down payment ከፈልን ለዚህ company። ይህ በዚህ እንዳለ አሜሪካ የሚገኙ Global Alliance for the Restoration of Lake Tana የሚባለው በነ ዶክተር ሰለሞን ክብረት የሚመራው ቡድን ቀደም ብለው ገንዘብ አሰባስበው ስለነበር እነሱ ቀድሞ አንድ መሽን ከዚሁ ከኦክቪል ኦንታሪዮ ገዝተው ወደ ኢትዮጵያ ላኩ ማለት ነው። 30 ወይ 35 ፈረስ ጉልበት ያለው። እኛ down payment ኡን ከፍለን በነበረበት ሰዓት ያ መሽን ደርሶ እዛ ላይ ሲያዩት እነ ዶክተር በላይነህ የአካባቢ ጥበቃ አይ ይሄ 35 ፈረስ ጉልበት ያለው machine effective ስላልሆነ ከ100 ፈረስ ጉልበት በታች ያለው መሽን እንዳትገዙልን፣ ያንን ከገዛችሁ እኛ አንቀበልም የሚል ጠንከር ያለ ኢሜል እና ደብዳቤ ላኩልን ማለት ነው። በዚህ መሰረት ያ down payment የከፈልነውን ገንዘብ አስመልሰን ሌላ ቦታ ማፈላለግ ጀመር። በዚህ መሰረት 120 ፈረስ ጉልበት ያለው ማሽን ከቻይና በ92,900 US dollar ገዝተን ወደ አካባቢው ልከናል። ወደ ባህር ዳር አካባቢ ልከናል ማለት ነው።
የኦክቪሉ ቀርቶ።
የኦክቪሉ ቀርቶ ማለት ነው። በዛን ጊዜ በጣም very interesting የሆነ ነገር እዚህ ላይ ለህብረተሰቡ ማሳወቅ እፈልጋለሁ። ለምንድን ነው ወደ ቻይና focus ያደረጋችሁት የሚል ጥያቄ ብዙ ጊዜ ይነሳልኛል። እና እኛ ያደረግነው ምንድን ነው? ዶክተር በላይነህ ዊስኮንሲን የሚገኝ Aquarius Systems የሚባል በዚህ specialize ያደረገ company ስላለ ከዛ እንድትገዙ ነው የምንፈልገው አሉ።
ዶክተር በላይነህ ራሱ ነው ያለን።
በላይነህ ራሱ ነው ያለን። ይህንን በኢሜይልም ጽፈውልናል። አሁን እኛ ዊስኮንሲን ያለውን company ስንጠይቃቸው 120 ፈረስ ጉልበት ያለውን አረም ማጽጃ መሽን ለመግዛት 450 ሺህ እስከ 500 ሺህ US dollar ያወጣል አሉ። እንዴት ነው እናንተ ታንክ ነው እንደምትሸጡት ወይስ ምንድን ነው ብለን በጣም ተከራከርን። እውነቴን ነው የምነግርህ በዚህ እና በጣም ተበሳጨን። አይ ገንዘብ ከሌላችሁ አሉን second hand ወይንም ደግሞ used machine በ90,000 እና በ100,000 ዶላር ልንሸጥላችሁ እንችላለን አሉ። አይ ባህር ዳር እና ኢትዮጵያ የእናንተ የ second hand ዕቃ ማራገፊያ አይደለችም በሚል እነሱን ተውናቸው እና ሌላ ቦታ መቃኘት ጀመርን ማለት ነው። በዚሁ ቅኝት ምክንያት ነው ቻይና ይሄንን ያገኘነው 120 ፈረስ ጉልበት ነው። እና በዚህ አይነት ገዝተን ላክነ። መላክ ብቻ አይደለም፣ ራሳችን ወስደን ያስረከብነው ያው ለክልሉ። መሽኑ ከደረሰን በኋላ ባህር ዳር ላይ ነው የተገጣጠመው ሁሉም ነገር። የሚገጣጠሙ ሰዎች ከቻይና አስመጥተን፣ ከ company ው አስመጥተን ለአንድ ወር እዛ አስቀምጠን ለቴክኒሽያኖቻቸው ለነ ዶክተር በላይነህ ወይም ለአካባቢ ጥበቃ አምስት እና ስድስት ሰዎችን on the job training ሰጠው ሁሉን ነገር በተግባር ሲሰራ አይተን ነው እኛ የተመለስነው እና ያስረከብነው። በዚሁም መሰረት ነፍሳቸውን ይማረውና ቀደም ያሉት ዶክተር አምባቸው የምስጋና ደብዳቤ ልኬልሃለሁ፣ እሱንን ሰጠውናል። በዚህ አይነት ነው እኛ ያደረግነው እና በእኛ እይታ መሰረት መሽኑ በደንብ እንደሚሰራ ነው ስናቅ የነበረው። እና እኔም እንግዲህ ከዛ 5 ወር ቆይቼ ነው የመጣው። እዛው ተከታትዬ ምን ብዬ እናስረክቤ ነው የመጣሁት። አሁን እኔ ከዛ ከመጣሁ almost አመት ሊሆነኝ ነው። May 25 ምናምን ነው ወደ ካናዳ የመጣሁት ማለት ነው። እና May 25 ወደ ካናዳ ከመጣሁ በኋላ ያው ሰኔ 15 ባህር ዳር ላይ የሆነውን ነገር ታውቃላችሁ። በዛ ምክንያት ነገሮች ሁሉ ተስተጓጉለው ቆዩ። በዚህ አይነት ሁኔታ ነው ያለው። እና አሁን የምሰማው ምንድን ነው፣ አዲስ ኤጀንሲ ተቋቁሟል። ያ አዲስ ኤጀንሲ ደግሞ ሲቋቋም ምንድን ነው፣ በመሽን መስራት effective ስላልሆነ በሰው ኃይል ለማጽዳት እንፈልጋለን እና ለሰው ኃይል የሚሆን ገንዘብ ልትረዱን የምትችሉ ከሆነ ላኩልን አሉ። አይ እኛ እንግዲህ የሰው ኃይል እናንተ እዛው ስላላችሁ፣ ህብረተሰቡና ደግሞ ባለሀብቶች ደግሞ ገንዘብ አዋጣው ስለሰጧችሁ ያንን ገንዘብ ተጠቅማችሁ የሰው ኃይል እንትን ብላችሁ ማጽዳት አለባችሁ በሚለው ላይ መልስ ሰጥተናል እንጂ እኛ cash አሁን የምንልክበት፣ US dollar የምንልክበት ምንም ምክንያት የለም። ያ US dollar ሊረዳችሁ የሚችለው እዚህ ውጭ ላለው እቃ መግዣ ነው ሊረዳችሁ የሚችለው ብለን ነው መልስ የሰጠናቸው።
አመሰግናለሁ አቶ ሰማነ። ትላንትና አንድ ኢሜል ደርሶኝ ነበር ከባህር ዳር አካባቢ። እንደውም የሰው ኃይል ካልክ የሰው ኃይል የሰለጠነውንም እንደበተኑት ነው ኢሜይሉ ላይ የሚያሳየው። አንድ 300 ልጆች ሰልጥነው ነበረ፣ እነሱንም በተኗቸው የሚባል ነገር አለ። ኢሜይል ደርሶኛል። በነገራችን ላይ ተመልካቾቻችን፣ እንግዲህ ኢትዮጵያ ውስጥ በተለይ የጠቅላይ ሚኒስትር አብይ መንግስት ስልጣን ላይ ከወጣ በኋላ ብዙ ችግሮች እየስተዋሉ ነው። ምክንያቱም የጠቅላይ ሚኒስትር አብይ መንግስት እንግዲህ Revolution አላካሄደም። መሸጋሸግ ስላለ እንግዲህ ብቻውን አንድ መንግስት ብቻውን መንቀሳቀስ አይችልም። ማህበረሰቡ መተባበር አለበት። ለምሳሌ በሰሞኑ በአዲስ አበባ ጉዳይ የምንመለከተው ነው። እንደ አንበሳ ፋርማሲ አይነት ትልልቅ 130፣ 120 ዓመት የተቀመጡ ቤቶችን፣ ቅርስ የሆኑ ቤቶችን መጥተው ግለሰቦች ከ3 ቀን በኋላ እናፈርሰዋለን። እንደዚህ አይነት በዚህ ሀገር sabotage ነገር ነው መሰለኝ መንግስት ላይ እየተደረገ ያለው። በዚህ በባህር ዳሩም ጉዳይ ብዙዎች እንደዚህ ነው የሚመለከቱት። እና በተለይ በአሁኑ ሰዓት ጣና እምቦጭ ወረርሽኝ ለኢትዮጵያ በጣም እንደሚያሰጋት እየተመለከትን ነው። ቢሆንም ቅሉ ተመልካቾቻችን የአብይ መንግስት አዲስ አበባን እያጸዳ ነው፣ ለምን እምቦጭን አላጸዳም የሚልም ወቀሳዎች በተለያዩ ሚዲያዎች እየደረሱ ነው። እዚህ ደግሞ አጠገቤ አቶ ሰማነህ ጀመረ እንግዲህ ያለውን ነገር በማስረዳት ላይ ይገኛል። ውጭ ያለው ኢትዮጵያዊ መቼም አቶ ሰማነህ እየተባበረ ነው ያለው አይደለም? ያ በእጅ ነው መታጨድ ያለበት ያለው ሰው ማሽን እያለ ከዚህ በጣም 115,000 ዶላር የተገዛ ማሽን እያለ ለምን ያስፈልገ ብሎ ነው ምክንያት ነግሯችኋል? ምንድን ነው?
እነሱ የሚሉት ምንድን ነው? ማሽኖቹ እንደጠበቅነው efficient አልሆኑም የሚል እሳቤ ነው ያላቸው። ቀደም ብዬ ያልተናገርኩት ነገር ምንድን ነው? ባህር ዳር በነበርኩበት ጊዜ ምሁራኑን ሰብስቤ፣ ባህር ዳር ዩኒቨርሲቲ ምክትል ፕሬዚዳንቱን ዩኒቨርሲቲውን ጨምሮ ሰብስቤ ውይይት አድርገን ነበር እና የጣናን ችግር ለማስወገድ one fit solution አያስፈልግም፣ one fit solution ም ሊኖርም አይችልም። ስለዚህ ሁለገብ ዘዴ ተጠቅመን ማጽዳት አለብን ነው። ይኸው ምንድን ነው? የሰው ኃይል፣ በተባይ፣ በማሽን፣ በኬሚካል። ኬሚካል እንኳን አሁን በባህር ዳር እና በኢትዮጵያ ሁኔታ የሚመከር አይሆንም። በተለይ በሶስቱን በተቀናጀ ሁኔታ ተጠቅመን ማስወገድ አለብን የሚል እንትን ነው ተስማምተን የተለያየነው። አሁን ይሄ እኔ ከመጣሁ በኋላ እንዴት እንደዚህ ሊሆን እንደቻለ በፍጹም ሊገባኝ አልቻለም። ማሽኖቹ ምን ሆነው ነው efficient ያልሆኑት? I don't know። ይህንን ማወቅ አልችልም። እኔ ማሽኖቹ በውጭም ሀገር በካናዳም እነሱ ማሽኖቹ ነው የሚጠቀሙት፣ በቻይናም እሱ ነው የሚጠቀሙት፣ በኬንያም እንደዚያ ነው የሚጠቀሙት። በብዙ ሀገሮች ያለ ልምድ ይኸው ነው የሚያሳየው። እና ማሽኖቹ ለምን ሊጠቀሙባቸው እንዳልፈለጉ አልገባኝም። እንግዲህ ቅድም የተናገርከው ነገር አለ። ወጣት ልጆችን አሰልጥነው አስገቧቸው፣ በኋላ እንደገና አስወጧቸው። እኔም አንብቤዋለሁ ያንን፣ ምን ያህል እውነት እንደሆነ አላውቅም። ያን ካደረጉት that means ይህንን ችግር ለማስወገድ ፈቃደኝነት የለም፣ political will የለም ማለት ነው። Administrative will የለም ማለት ነው። Leadership will ፈቃደኝነት የለም ማለት ነው። እና ቅድም ያልከው ትልቁ ነገር sabotage የሚደረግ ነገር አለ ማለት ነው ብዬ ወደ መጠርጠር ሁሉ ይወስደኛል። ይሄ ደግሞ በጣም አሳዛኝ ነው። ምክንያቱም ችግሩ በጣም ግልጽ እና ግልጽ ነው። ይህም የምልበት ምክንያት ምንድን ነው? ጣና ታመመ፣ ጣና ተጎዳ ማለት የህዳሴ ግድቡ ተጎዳ ማለት ነው። ይሄንን ማየት የማይችል administration ካለ በእውነት ይሄ በጣም ችግር ነው ለእኔ ብዬ የምገምተው። እና አይተሃል እንግዲህ አሁን በባለስልጣን ደረጃ፣ በከፍተኛ ባለስልጣን ደረጃ በክልሉ ባለፉት 2-3 ቀናት በዚሁ ጉዳይ ላይ ስብሰባ አድርገው ነበር። እስካሁን ድረስ እና እንደዚህ አይነት ስብሰባ አድርገውም አያውቁም። እና አሁን ይህንን ምናልባት በግዴታ ውዴታ ሊወስዱ ታስቧል ብዬ ገምታለሁ። ወጣቶቹ በእውነት እንደዚህ ተባረው ከሆነ እንደኔ እይታ ትክክል አይደለም፣ ግን እውነተኛ መሆኑን የማውቀው ነገር የለም።
አመሰግናለሁ።
Therefore political commitment መኖር መቻል አለበት። ይሄ የ sabotage ጊዜ መሆን የለበትም። ጣና በከፍተኛ ችግር ላይ ነው ያለው። ነገ ጣና እንደዚህ አይነት ችግር ከገጠመው ልክ እንደ ሐዋሳ lake ሊደርቅ ይችላል። ያ ደግሞ ከደረቀ አሁን የምንጋደልለትና የምንሟሟትለት የህዳሴ ግድቡም አብሮ ይሞታል። መንግስት ይህንን በኃላፊነት መውሰድ አለበት። የክልሉ መንግስት ብቻ አይደለም፣ የፌዴራል መንግስት ኃላፊነትና ግዴታ አለበት። ዶክተር አብይ ዋሽንግተን የመጡ ጊዜ በ June 2018 እኔ personally ሶስት ገጽ ደብዳቤ በእጅ አስረክቤያለሁ። ሰዎች ናቸው የሰጡልኝ፣ እንደደረሳቸው አውቄያለሁ። እና ከቀዳሚ አጀንዳዎች ውስጥ አንደኛው አድርገው እንዲሰሩ አቤቱታ ያቀረብኩት የጣናን ጉዳይ ነበር እና እሳቸውም ተጠይቀውበታል፣ እናደርጋለን ብለው ነበር። ለምን እንደማይደረግ ጨርሶ ሊገባኝ አልቻለም። በጣም አሳዛኝ ነው በእውነቱ፣ እውነቱን ለመናገር ከተፈለገ።
አመሰግናለሁ። ተመልካቾቻችን፣ እንግዲህ እየተወያየን ያለነው ከአቶ ሰማነህ ጀንበረ ከኦቶዋ በእምቦጭ ጉዳይ ላይ ነው። ከጥቂት ደቂቃ በኋላ እንመለሳለን። ተከታተሉ። ኒያት ምጣድ። 20 ዓመታትን በገበያ ላይ ያስቆጠረው ኒያት ምጣድ ራሱን አሻሽሎ ብቅ ብሏል። ኒያት ምጣድን በመጠቀም ጥራት ያለው በንጹህ ጤፍ የተሰራ ምንም አይነት ተጨማሪ ዱቄት ያልተቀላቀለበት እንጀራ መጋገር ይችላሉ። ለመጠቀም ቀላል የሆነው ኒያት ምጣድ በተጨማሪም አምባሻ፣ ፓንኬክ የመሳሰሉትን መጋገርም ይችላሉ። ኤሌክትሪክ ቆጣቢና ዲጂታል የእሳት መጠን መቆጣጠሪያ አለው። በአሜሪካና በካናዳ በአበሻ መደብሮች ያገኙታል። ለበለጠ መረጃ በስልክ ቁጥር 647-772-9594 ብለው ይደውሉ። ኒያት ምጣድ። ተመልካቾቻችን ተመልሰናል። ከአቶ ሰማነህ ጀመረ በጣና እንቦጭ ወረርሽኝ ጉዳይ ላይ ነው እየተወያየን ያለ ነው። እንግዲህ አቶ ሰማነህ በድጋሚ እያመሰገንኩኝ፣ እንግዲህ እንደዚህ አይነት ኃላፊነት ሲሰጥ ለማን ነው የሚሰጠው? የክልሉ አመራሮች፣ የአማራ ክልል ተወካዮች፣ እነሱ ቁጭ ብለው ውጭ ሀገር ያላችሁ ሰዎች እየተንቀሳቀሰ ብር ከመላክ ሌላ፣ ሄዳህ 5 ወር በኃላፊነት ከመቀመጥ ሌላ፣ ከማስተማር ሌላ ምን ማድረግ አለብህ? እና ምክንያቱም ብዙ ጥያቄዎች እንደውም ዞረው ወደዚህ እየመጡ ስለሆነ ነው።
አንቲ ይሄ የማንም ኃላፊነት አይደለም። የክልሉ መስተዳደር ትልቅ ከፍተኛው አጀንዳና ኃላፊነት ነው ብዬ ነው የማምነው። ባለቤቱ ያልተቀበለውን አሞሌ ባለዕዳ አይቀበረውም ይባላል በእኛ ሀገር። እና የክልሉ መንግስት ያልተቀበለውን አሞሌ ሌላው በዕዳነት ሊቀበልለት የሚችል የለም። እኛ እዚህ ያለን ሰዎች አንደኛ እኛ የምንሰጠው እንትን በጣም በጣም ጥቂት ነው። የምናደርገው እርዳታ symbolic ነው። ትብብራችንን፣ አይዟችሁ concern ኣችንን ለማሳየት የምናደርገው ጥረት ነው እንጂ ሙሉ በሙሉ ያንንን ችግር ይቀርፈዋል ማለት አይደለም። ይህንን ለማድረግና ይህንን ችግሩን ለመቅረፍ የሚገባውና ያለበት ኃላፊነት የክልሉ መንግስት ብቻ ነው። የክልሉ መንግስት ህዝብን mobilize ማድረግ አለበት። Resource ን mobilize ማድረግ አለበት። ባለፈው እንደነገርኩ መሽኑን ወስጄ እኔ በአካል ነው ያስረከብኩኝ። በማስረከቡበት ጊዜ አቶ ገዱ አንዳርጋቸው የክልሉ ፕሬዚዳንት በነበሩበት ሰዓት ጠርተው አነጋግረውኛል። ለግማሽ ሰዓት ያደረግነው ስብሰባ 2 ሰዓት ተኩል ነው የወሰደው። እና ምንድን ነው እኔ የመከርኳቸው፣ ምን ትመክረናለህ ብለው ሲጠይቁኝ ይሄ በእናንተ ባላችሁ ውስብስብ ቢሮክራሲ ይሄንን ችግር ልትወጡት አትችሉም እና independent agency አቋቁማችሁ ከቢሮክራሲው ነፃ ሆኖ ተጠሪነቱ ለእርስዎ የሆነ ወይም ለፕሬዚዳንቱ የሆነ አንድ ኤጀንሲ ማቋቋም አለባችሁ። ያንን ኤጀንሲ አድርጋችሁ ነፃነት ሰጣችሁት መንቀሳቀስ አለበት፣ ልክ እንደ ኢትዮጵያ አየር መንገድ አሰራር ብዬ advice ነበር የሰጧቸው። አይ እሱንማ ለማድረግ በሰጣችሁን መሰረት already አዋጁ ተዘጋጅቶ ረቂቁ እንትን ብሎ አሁን በቅርቡ አዋጅ ይወጣል እና እሱንን head የሚያደርገው ኤጀንሲውን head የሚያደርግልን ሰው እያፈላለግን ስለሆነ አንተ ልትረዳን ትችላለህ ወይ፣ head ልታደርግልን ትችላለህ ወይ ምናምን። እኔ በደስታ አደርገዋለሁ። አሁን ከመንግስት መስሪያ ቤትም ጡረታ ወጥቻለሁ ካናዳ። በነፃም ቢሆን እኔ ለማገልገል ዝግጁ ነኝ። ነገር ግን political ramification ይኖረዋል። ምክንያቱም እኔ ካናዲያዊ ነኝ ዜግነቴ። ስለዚህ የኤጀንሲው ኃላፊ የሚሆን ሰው ደግሞ political appointment ነው። ይሄ ደግሞ ችግር ሊፈጥርበት ይችላል እና አይ በሌላ መንገድ ቢሆን ይሻላል ብያቸው በ adviser ነት መጥተህ ልትረዳን ትችላለህ ወይ በ senior adviser ነት ብለው ሲጠይቁኝ በደስታ ደሞዝም አልጠይቅም ገንዘብም አልጠይቅም ነው ያልኳቸው። እዛው ላይ ከፊታቸው እዛው የነበረውን director general ኡን በል እንግዲያው እንደዛ ከሆነ ደብዳቤውን ጻፍላቸው ምናምን ተብሎ ተሰጠ። ከዛም ክልሉ የአካባቢ ጥበቃው ማመልከቻ አስገባ ለመነሻ እንዲሆነን ብለው በጽሁፍ ማመልከቻ አስገብቼ እስካሁን ድረስ መልስ አልተሰጠኝም። እንዴት ነው በነፃ እንርዳችሁም እየተባለ እንዴት ነው ያንንን መጠቀም አትችሉት? እኔ ችሎታ አለኝ ለማለት አይደለም፣ ግን At least ፈቃደኝነት አለኝ፣ ልረዳችሁ እፈልጋለሁ፣ ክልሉን ለመታደግ እንፈልጋለን እና ዲያስፖራው ማድረግ የሚገባውን አድርጓል ብዬ ገምታለሁ። ይሄ ኃላፊነት ቅድም እንዳልከው ለክልሉ መስተዳድርና ለክልሉ ህዝብ ስለሆነ ህዝብም ደግሞ መጠየቅ መቻል አለበት። የአካባቢው ሚዲያዎችም ደግሞ የአማራ ሚዲያ ምናምን መጠየቅ አለበት ባለስልጣኖችን። ምንድን ነው የምንደባበቀው ነገር? በጣና ላይ የምንደባበቀውና የምንሸዋወደው ነገር መኖር የለበትም። አላስፈላጊ አሉባልታ ውስጥም ደግሞ መግባት የለብንም የሚል እምነት አለኝ። ይህንን ነው ማድረግ ያለበት። ሌላው ዲያስፖራ ደግሞ ምን ማድረግ አለበት የሚለው፣ ዲያስፖራ ደግሞ አላስፈላጊ አሉባልታ ውስጥ መግባት የለበትም። በቅን ልቦና ለመርዳት መታገል አለበት እንጂ በጎጥ ተከፋፍሎ አንተ ጎንደሬ፣ አንተ ጎጃሜ፣ አንተ ሸዋዬ፣ አንተ ምናምን እየተባባለ እርስ በርሱ መዋቀስና መሰዳደብ ትክክል አይደለም፣ ይሄ ተገቢ አይደለም።
መቆም አለበት።
ችግሩን ያባብሰዋል እንጂ እንትን አይለውም። Therefore አመራር አለ። የአመራር ያንን ኃላፊነት ወስዶ ወደ ስራ ወደ ተግባር መሄድ ይገባዋል የሚል እምነት አለ።
አመሰግናለሁ። ተመልካቾቻችን እንግዲህ በጣም የሚገርም ነው። ኢትዮጵያ ውስጥ በተለይ ከቅርብ ጊዜ ወዲህ የተለያዩ እንደዚህ እንደ ሳቦታጅ ነገሮች አሉ። በቤቶች ጉዳይ፣ በመንገድ፣ በኦሮሚያ አካባቢ መሬትን corrupt በማድረግ ወጣቶች፣ በጎንደር ሰሞኑን ቃለ መጠየቅ አድርጌ ነበር። ከአንድ ጎንደር ወጣቶችን ከዚህ ከሱሰኝነት ለማስወጣት የሚሯሯጡ ሰዎች አሉ። ግለሰቦች በጣም እየተንቀሳቀሱ ነው። መንግስት አካባቢ ደግሞ ያሉት ሰዎች እንግዲህ በተለይ በእኛ እምነት፣ በእኔ እምነት የጠቅላይ ሚኒስትር የአብይ መንግስት ለኢትዮጵያ ያቅሙን ያደርጋል የሚል እምነት አለኝ። ነገር ግን እዛው ማህበረሰብ ውስጥ ደግሞ ያው revolution ስላልተካሄደ ያንን ለማደናቀፍ የሚሮጡ ያሉ ይመስለኛል። እየተመለከትን ነው። ሰሞኑን በተለይ በተለየ ሁኔታ ነው በመከታተል ላይ የምንገኘው። እዚህ አቶ ሰማነህ ጀመረን ያቀረብንበት ምክንያት በሰሞኑ በእምቦጭ ጉዳይ ላይ በጣም ብዙ ኢትዮጵያኖች እየተንቀሳቀሱ ነው። በጣም አሳስቧቸዋል። እንግዲህ እምቦጭ መጥፋት አለበት በትክክል። ግን ማጥፋት የሚችለው የክልሉ መንግስት በኃይለኝነት በቆራጥነት፣ በጣም ብዙ ስራ አጥ ያላት ሀገር ነች ኢትዮጵያ። አብሮ ሆኖ ሲሰራ ነው። ማሽኑንም ከዚህ የላክነውን ማሽን እንግዲህ 115,000 የካናዳ US ዶላር መሆኑ ነው። US ነው ካናዳ ነው?
92,900 US dollar ነው።
92,900 ከነ መላኪያው እንግዲህ ወደ 100,000 በላይ ይሆናል።
መላኪያውን እዚህ ላይ አንድ ነገር ለማለት ፈልጋለሁ። በእውነቱ እንግዲህ ምስጋና ለሚገባው ደግሞ ምስጋና መስጠት ያስፈልጋል። Credit ለሚገባው credit መስጠት ያስፈልጋል እና መሽኑን እንደገዛ ነው በነፃ በኢትዮጵያ መርከብ ድርጅት ነው የተጫነልን።
እሺ፣
የኛ ለጉምሩክ ምንም አንድ ሳንቲም አልከፈልንም።
okay። አዎ፣ በጣም ጥሩ።
እዛ ሄዶ ጉምሩክ በቆየበት ጊዜም ለ demurrage charge ወይንም ደግሞ ለ storage charge የከፈልነው ነገር የለም። መጓጓዣም የከፈልነው ነገር፣ ይህንን በሙሉ ክልሉ አድርጓል። ይህንን ማድረግ ከቻላችሁ ነው ለክልሉ የምላችሁ።
Okay።
ይህንን ሁሉ ሄዳችሁ extra mile መስራት ከቻላችሁ ለምንድን ነው ያንንን ጉልበታችሁን እና እውቀታችሁን አስተባብራችሁ ጣና ላይ focus አድርጋችሁ መስራት ያቃታችሁ? ይሄ ቢሮክራሲ ቅድም እንዳልከው ነው፣ ብዙ saboteurs ን በውስጡ ያለበት ነው ብዬ ገምታለሁ።
Yeah፣
እና በጣም ያሳዝናል። አንድ example ልስጥ። ባህር ዳር የታዘብኩትን፣ ባህር ዳር ትልቅ የቤት ችግር አለ፣ የመኖሪያ ቤት ችግር።
እሺ፣
ስለዚህ real estate agent ኦች ቤት መስራት አለባቸው እና there is real estate agent ባህር ዳር።
እሺ።
እዛ real estate agent፣ ይሄ በ fact በእኔ ላይ የደረሰ ጭምር ነው የምነግርህ። ቤት ሰርቶ ለማስረከብ፣ አንድ ሶስት ክፍል ያለው ቪላ ቤት ሰርቶ ለማስረከብ ከ9 እስከ 10 ዓመት ነው የሚወስድባቸው። ማዘጋጃ ቤት እኔ ሄጄ አነጋገርኳቸው። እንዴት አይነት ነገር ነው? አንድ real estate agent አትራፊ ድርጅት አንድ ቤት ሰርቶ ለማስረከብ ከ9 እስከ 10 ዓመት የሚወስድበት፣ ገንዘቡን በሙሉ 80 በ9 down፣ 80% እስከ 90% down payment ተሰጥቶት ለምንድን ነው የማይሰራው? Administration ኑ የት አለ? እንዴት ነው ሀይ ማለት የማትችሉት ብዬ ሄጄ ማዘጋጃ ቤቱን ሁሉ አፋጥጬ እንትን ስላቸው ነበር።
መልሳቸው ምንድን ነበር? መልሳቸው ምንድን ነበር?
አይ ይሄ የግል ድርጅት ስለሆነ በዚያ ላይ intervene አናደርግም ብለው፣ ይሄ የግል ድርጅት አይደለም፣ ማዘጋጃ ቤት ኃላፊነት አለበት።
10 ዓመት አንድ ቤት ለመስራት።
የክልሉ administration ኃላፊነት አለበት። ፕሮጀክቶች ሲጀመሩ ቶሎ መፈጸም አለባቸው።
አንድ መንገድ እኮ ተጀምሮ እኮ 3 ኪሎ ሜትር እኮ የሚወስደው እኮ አስፋልት ለማድረግ እኮ 6-7 ዓመት የሚጠበቅበት ሀገር እኮ ነው። እንዴት ባህር ዳር የቱሪዝም ሀገር ሆና ወደ አባይ የሚሄደው መንገድ 25 ኪሎ ሜትር እስካሁን ድረስ ኮረኮንች ነበር። አሁን በቅርቡ ነው አስፋልት ማድረግ የጀመሩት። እንዴት ነው እሱም ማድረግ የሚያቅታችሁ? ህብረተሰቡን እንኳ ገንዘብ አውጡና እንስራው ቢል እኮ አዋጦ ሊሰራው የሚችል ነገር ነው። አይገባኝም። በእውነት አሰራሩ በጣም አስቸጋሪ ነው፣ ውስብስብ ነው እና the line of command በውስጡ የእዝ ሰንሰለቱ ራሱ ችግር ነው። ይሄ ደግሞ የእዝ ሰንሰለቱ ችግር የሆነበት ምክንያት ደግሞ በቢሮክራሲ ነው። ቢሮክራሲው ደግሞ ትልቅ ችግር የሆነበት ምክንያት በሆነ ባልሆነው በተለያዩ ነገሮች ተነካክተዋል።
ያ እሱ ነው አንቺ
ጥቅም አለ፣ የስልጣን ጥቅም አለ፣ የምን ጥቅም አለ። ይሄ በጣም አሳዛኝ ነው። ይሄንን መስበር ካልቻሉ አሁንም ቢሆን ጣና ይታገሉታል የሚል እምነት የለኝም።
አመሰግናለሁ ተሰማኝ። እንደው በተጨማሪ ከትላንትና ወዲያ ከአዲስ አበባ አንድ ቪዲዮ ደርሶኝ ነበር። እዛ ላይ በዚህ ከ100 ዓመት የተቀመጡ ቤቶች ላይ በቅርስነት የተመዘገቡ ለምንድን ነው የምታፈርሱት ብለው መንግስት office አካባቢ ሲኬድ መልስ የሰጡት እናንተ 54 ዓመት ተቀምጣችሁ በልታችኋል፣ አይበቃችሁም ወይ? ተረኛ እኛ ነን፣ መብላት አለብን የሚል ማህበረሰብም ኢትዮጵያ ውስጥ እየተነሳ ነው። ኢትዮጵያ እንደሚታወቀው የሁላችንም ሀገር ነች። ሁሉም በነፃነት በዲሞክራሲ እንዲኖር ምኞታችን ነው። ይህንን ነገር ማቆም አለባችሁ ከመንግስት ጋር ተባብራችሁ። እንግዲህ የምንመለከተው ነገር ነው። ስለ green ዛፍ ተከላ ወደ 5 ሚሊዮን ተብሎ ሰሞኑን እየተደረገ ነው። Positive፣ አዲስ አበባ እያማረች ነው። Positive፣ ይሄ positive ነገሩን ስንቀ በዛ ውስጥ ደግሞ መጥፎ ነገሮች የሚያደርጉ ኢትዮጵያውያኖች አሉ። እንደው በመጨረሻ ለማህበረሰቡ ለኢትዮጵያ በድጋሚ ከማሳሰቢያ ጋር እንግዲህ ተመልካቾቻችን አሁን ያቀረብኩላችሁ አቶ ሰማነ ጀመረ በዚህ በእምቦጭ ጉዳይ ላይ በዚህ በ North America በጣም አገልግሎት ሲያደርግ የቆየ አሁንም ያለ ነው በጣና እምቦጭ ጉዳይ ላይ። ያን አስመልክቶ ብዙ ሰዎች እኔ ጋም እየደወላችሁ እምቦጭ ጉዳይ እንዴት ሆነ፣ ብሩ የት ገባ ምናምን የምትሉ በሙሉ አሁን መልሱን አግኝታችኋል። ነገር ግን አሁንም ለመጨረሻ ጊዜ መልእክት እንድታስተላልፍና ወደፊትም እንደዚህ እየተገናኘን እንወያያለን። አመሰግናለሁ። መጨመር ያለብህን ነገር በሙሉ ጨምርልኝ።
አይ፣ የሚባለውን ነገር ሁሉ ብለዋል። ከዚህ በፊትም ብየዋለሁ። ይሄ የዘረኝነት ፖለቲካ ኢትዮጵያን መቀመቅ የሚያገባ ነገር ስለሆነ የዘረኝነት ፖለቲካ መወገድ አለበት። ያ እስካልተወገደ ድረስ ኢትዮጵያ የምትባለዋን አገር ለማግኘት በጣም እንቸገራለን እና በተለይ ደግሞ ለዚህ በውጭ ያለኖች ዲያስፖራዎች ደግሞ contribute እያደረግን ያለ ነው። በጎሳ ተከፋፍለን የትም የሚያደርሰን አይደለም። አየነው እኮ አሁን እዚያ United States of America አንድ ጥቁር እንደዛ ሆኖ ሲገደል አንገቱ ላይ ኢትዮጵያዊ ዲያስፖራ ሊሆን ይችላል እኮ ያ ሰው። ኦሮሞ ነህ፣ ጎጃሜ ነህ፣ አማራ ነህ፣ ትግሬ ነህ፣ ወላይታ ነህ፣ ከምባታ ነህ አይባልም። እና ዓለም በሙሉ ተንቀሳቅሷል። እዚህ ውጭ ሀገር ተቀምጠን በዘር ፖለቲካ የምናምን ሰዎች በእውነት የታመምን ነን። ይሄንን ማስወገድ መቻል አለብን። ይሄንን ደግሞ ሁላችንም በያለንበት መዋጋት አለብን። አሁን አገር ቤት ደግሞ ተረኝነት ምናምን የሚባል ወሬ አንተ እንደምትለው እኔም እሰማለሁ እና ይሄ ሲሾም ያልበላ ሲሻር ይቆጨዋል የሚለው አይነት ነገር መሆን የለበትም። አንድ ሀገር ነው ያለችን፣ አንድ ህብረተሰብ ነው ያለን። በደምም በባህልም በእውቀትም አንድ ላይ ያለን ህዝብ፣ ተጋብተንና ተዋልደን ያለን ህዝብ ስለሆነ ከዚህ መዓት መውጣት አለብን። አስፈላጊ አይደለም። ለዚህም ነው ለዶክተር አብይ ዋሽንግተን በመጡበት ጊዜ ከሰጠኋቸው አንዱ አብይ ተግባር ውስጥ በጎሳ ስም የተደራጀ የፖለቲካ ድርጅት ሁሉ በአዋጅ መታገድ አለበት ያልኳቸው። የስፖርትን የወሰድክ እንደሆነ የባህር ዳር ማነው የአማራ ቡድን የምንስ ቡድን እየተባለ ይሄ ሁሉ አስፈላጊ በአዋጅ መታገድ አለበት የሚል እንትን ሰጀሽን የሰጠኋቸው የነበረው።
መቅረት አለበት፣
እሳቸው አንድ ሰው ናቸው እኮ፣ የሚችሉትን እያደረጉ ይመስለኛል። እኒህ ሰው ዶክተር አብይ የሚባሉ እንግዲህ በእድሜ ከኔ በጣም ትንሽ ናቸው።
እያየን ነው።
እሳቸው በጣም ትንሽ ናቸው። ነገር ግን ትልቅ እውቀት ያላቸው ሰው ናቸው። ቅን ልቦና ያላቸው ይመስለኛል። መተባበር አሁን ጊዜው ነው ለኛ።
ይህንን የጎሳ ነቀርሳ ማስወገድ መቻል አለብን። ዲያስፖራ ደግሞ በየጊዜው ለእኔም አሁን አንተ እንደምትለው በየቀኑ አንድ ወይ ሁለት ስልክ ይመጣልኛል፣ ከአሜሪካ ይመጣል። የሚጠይቅ ምን አደረጋችሁት፣ ገንዘቡን በላችሁት ወይ ምናምን የሚባል ነገር በጣም ያማል በእውነት። አንድ ሰው ከአሜሪካን ደውሎ ገንዘቡን በላኸው አይደለ አቶ ሰማነህ ብሎ የጠየቀኝ ሰው አለ። ለመሆኑ ስንት ገንዘብ አዋጣ አልኩት። አይ እኔ አላዋጣሁም ግን እንደዚህ ይባላል አለ። በላዩ ላይ ነው ስልኩን የዘጋሁበት። እንደዚህ አይነት ነገር ነው ያለው።
አሳፋሪ ነው በጣም።
እና በየጊዜው እኛ መግለጫ እናወጣለን። ለማንበብ ትንሽ ሞክሩና እዩት ያልነውን በሙሉ። የማንንም ገንዘብ የሚበላ ሰው እዚህ የለም። በቅን ልቦና በግል ተነሳሽነት ያደረግነው ነገር ነው። ስለዚህ እባካችሁ ጎበዝ አደብ እንግዛና ይችን ሀገር እንታደጋት። አለበለዛ መጪው እንትን ጥሩ አይሆንም ለሀገራችን። አመሰግናለሁ።
እኔም አመሰግናለሁ። ተመልካቾቻችን እንግዲህ ከአቶ ሰማነህ ጀመረ ጋር ያደረግነውን ጭውውት በዚህ በጣና እምቦጭ ጉዳይ ላይ ነው። በዚሁ እናጠናቅቃለን። በተለይ በሰሞኑ በጥቁሮች ላይ የተፈጸመውን ግድያ አስመልክቶ ብርሃን ቴሌቪዥንም በጣም በጣም ነው የምናዝነው። በካሊፎርኒያ ያላችሁ ኢትዮጵያኖች ሰላማዊ ሰልፉን በመምራት ላይ እንደነበራችሁም እኛ ጋር ሪፖርት ደርሶናል። ከልብ እናመሰግናለን። የኢትዮጵያ አየር መንገድ የዘሀበሻን እንደከሰሰም ሰምተናል። አቶ ተወልደ ይህንን ክስ በአስቸኳይ እንድታነሳ ብርሃን ቴሌቪዥንም ያው ያሳስባል። ሚዲያ ለማህበረሰቡ በጣም አስፈላጊ ነው። ዘሀበሻም ትክክለኛ ማስረጃ እንዳቀረበና ትክክለኛ ዜናዎችን እንደሰራ እኛም ባለሙሉ ተስፋ ነን። የኢትዮጵያ አየር መንገድ ይህንን ፕሮግራም የምትመለከቱ ይህን ጉዳይ አቁማችሁ half million dollar 500,000 የኢትዮጵያን ብር ለጠበቃ የምታወጡትን ለድሃ እንድታውሉት በዚሁ እናሳስባለን። አቶ ሰማነህ እኔ ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልን። ወደፊትም እንደዚህ እየተገናኘን እንግዲህ እንወያያለን።
ብርሃን፣ አንድ ጊዜ አንዲት ነገር መናገር እችላለሁ?
ይቻላል።
የጣናን ጉዳይ በተመለከተ ነው። አሁንም የጣና ጉዳይ ዓለም አቀፍ ችግር ነው። ድንበር ተሻጋሪ ችግር ነው እና የተባበሩት መንግስታትም ችግር ነው። ዩኔስኮ የሚባለው የ United Nation ድርጅት ጣናን በታሪካዊነት መዝግቦ አስቀምጦ ጣና በእምቦጭ ሲደርቅ ዝም ብሎ የሚያይበት ምንም ምክንያት የለም። ስለዚህ የዶክተር አብይ መንግስትም ሆነ የክልሉ መንግስት ትንሽ aggressive ሆኖ United Nation ፕሮጀክት እንዲሰጣቸውና ገንዘብ እንዲሰጥ መጠየቅ አለበት እና መተባበር አለበት። ይሄ በየትም ሀገር የተደረገ ነገር ነው። ለዚህም ይረዳቸው ዘንድ የክልሉን እነ ዶክተር በላይነህን ነግሬያቸዋለሁ። የአካባቢ ጥበቃ project proposal ኡን ያው UN ሰራ ስለነበር አዘጋጅላችኋለሁ፣ ለማዘጋጀት እረዳችኋለሁ ብዬ 50 እስከ 58 ገጽ ያለው project proposal አዘጋጅቼ ማንም የሚጠይቀው ጠፍቶ ነው ያለው። United Nation ን involve ማድረግ አለብን በዚህ ችግር ላይ። ይሄ መሰመር ያለበት ጉዳይ ነው እና ለዶክተር አያሌው ወንዴ የምሰጠው መልእክት ይሄን ነው። International ችግር ስለሆነ international መፍትሄም አብሮ መፈለግ አለበት ባይ አመሰግናለሁ።
አመሰግናለሁ።